ዓለም ሁሉ በሚዛናዊነት ነው balance የተደረገው። ፀሐይ ከምድር የምትርቅበት ርቀት፣ እያንዳንዱ ፕላኔቶች ያላቸው የምትዞርበት ምህዋር፣ ሩጫ ለፈጣኖች ሰልፍም ለኃያላን እንዳልሆነ አየሁ ይልና ጠቢቡ፣ ሁሉንም ግን ጊዜና እድል ይገናኛቸዋል። ለሁሉም ነገር ይቅርታ ይቅርታ ቃሉ ከባድ ነው፣ ተግባር ስለሚፈልግ ማለት ነው። እሳት በሌለበት ጭስ የለም ይላል።
ልክ ነው።
Hard worker ካልሆነ ምንድን ነው concern ኑ? እሷ ብቻ ከሆነች ነገስ ምንድን ነው የሚገጥመው? ነገስ እንዴት ይተዳደራል? ሁሉም ነገር የሚጀምረው ከሀሳብ ነው፣ ጭንቅላታችን ውስጥ ከተፈጠረው ነገር ነው። በጣም the more ያሰብነውን ነገር ያለ ጥርጥር አንድ ቀን እናደርገዋለን። ያለሽን ነገር ሰተሽው ተቀብሎ ደስ ሲለው፣ ሲድን፣ የሆነ ነገር ሲሆን ማየት በራሱ እርካታን የሚሰጥ ነገር ነው። Trust build ማድረግ የምንችለው ደግሞ እኛ ነን። Action ኖቻችን፣ ንግግሮቻችን፣ በተለይ ደግሞ ግልጽነታችን። አንድ እስካልሆኑና ኪዳን እስካላቆሙ ድረስ በአንድ ቤት መኖር፣ ነገ እንጋባለን፣ ይኸው literally wrong ነው።
ሰላም ሰላም፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ተዘጋጅቶ በጋብቻ ዩቲዩብ ቻናላችን የሚቀርበው ትምህርተ እንግዳ የተሰኘ ፕሮግራማችን ተጀምሯል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንደምናለሽ?
እግዚአብሔር ይመስገን።
እንግዳችን ሆነሽ እዚህ ስለተገኘሽ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ።
መልካም፣ ፕሮግራማችንን ራስሽን ከማስተዋወቅ እንጀምር እስቲ።
እሺ፣ ስሜ በእምነት ብርሃኑ እባላለሁ። በሙያዬ የጤና ባለሙያ ወይም professional nurse ነኝ። አለርት ሆስፒታል ነው የምሰራው። እንግዲህ ከብዙ በጥቂቱ።
በጣም ቆንጆ። ወደ ነርስነት ሙያ እንዴት ገባሽ?
እንግዲህ ከልጅነቴ ጀምሮ የጤና ባለሙያ የመሆን ፍላጎት ነበረኝ። በአንድም በሌላ ምክንያት ልጅ ሆነን ስንጠየቅ ዶክተር ነው መሆን ፈልገው እንዲህ ነው እንል ነበረ እና ግን ከልጅነቴ ጀምሮ መሆን ፈልገው ያን ነበረ። Finally ግን ነገሮች እንደምናስባቸው ሳይሄዱ እንኳን ሲቀር የማይሆን ይመስሉናል። ግን ያ passion ስለነበረ ሰውን የመርዳት፣ በተለይ ደግሞ ሰው አንቺ ያለሽን ነገር ሰጥተሽው ተቀብሎ ደስ ሲለው፣ የሆነ ነገርን ሲያገኝ እና progress ሲኖረው፣ ሲድን፣ የሆነ ነገር ሲሆን ማየት በራሱ እርካታን የሚሰጥ ነገር ነው እና እያደግኩ ስመጣ እንደውም የበለጠ ያንን ማሳካት እንዳለብኝ ነው እያሰብኩኝ የመጣሁትኝ። So ከዛ አንጻር በልጅነቴ እንደማስበው
ተሳክቶልሻል። Subscribe ሳታደርጉ ዩቲዩብ ቻናላችንን የምትከታተሉ እንደዚህ አይነት ጠቃሚና አስተማሪ ቪዲዮዎች እንዲደርሷችሁ ዩቲዩብ ቻናላችንን subscribe አድርጉ። የደውል ምልክቷንም መጫን እንዳትረሱ። አስተዳደግሽ ላይ እስቲ አጫውቺኝ ስለሱና ቤተሰቦች ይረዱሽ ነበር፣ ያግዙሽ ነበር እዚህ እንድትደርሽ ወይም ደግሞ በምትፈልጊበት የስራ ዘርፍ ውስጥ እንድትገቢ?
አዎ፣ ያው ባደኩበት ቤተሰብ የመጀመሪያ ልጅ ነኝ፣ ለቤቴ የመጀመሪያ ልጅ ነኝ። እናቴም ደግሞ young ሆና ነው የወለደችኝ የነበረው ማለት ነው። እኛ ቤት ምን አይነት ነገር አለ፣ ሁሉም ሰው የራሱ የሆነ ነገር አለ ብላ ታምናለች mother እና ስታሳድገን እንደዛ ነው። ትምህርት አልሳካ ቢል የእናንተ የሆነ ነገር ወይም ደግሞ የእናንተ gift የሆነውን ነገር ነው ፈልጋችሁ ማግኘት ያለባችሁ የሚል አይነት ምልከታ ነው የነበራት ማለት ነው። ስለዚህ ትችያለሽ፣ ማሳካት ትችያለሽ፣ መሆን ትችያለሽ የሚለውን ነገር ነበረ forward የምታደርግልን እና ምናልባት ውጤት አልመጣልኝም የሆነ ሰዓት ላይ፣ ያን ጊዜ መሆን የምትፈልጊውን ነው መሆን የምትችይው ወይም የምትፈልጊውን ነው መሆን ያለብሽ የሚል አቋም ነበራት እና ስለዚህ በየትኛውም መንገድ ማሳካት ያለብሽን በትክክል ማሳካት አለብሽ ብላ ትመክር ነበረ እና ያ ምክር okay ይቻላል ማለት ነው የሚለውን በማሰብ ውስጥ ስለነበረ ከዚህ በላይ ትችላላችሁ የምትለው ወይም የሆነ ነገር አሳክቼ ደስ ብሎ ምናምን መጥቼ እንደዚህ ሆነ ምናምን ስል ኧረ ሆነ፣ አዎ ከዚህ በላይ ትችላለሽ፣ ከዚህ በላይ ይሆናል ትል ነበረ እና ያ ነገር more አቅም ሆኖኛል ብዬ አምናለሁና።
በደንብ ይረዱሽ ነበር ማለት ነው። በጣም ቆንጆ። ከሄድሽባቸው መንገዶች አንጻር አሁን በሕክምና ዘርፍ ላይ ትገኛለሽ እና ጥሩ የስራ ዘርፍ ላይ ነሽ። ሴቶች ደግሞ ለስኬት ይበረታታሉ እና ሴቶች በስራቸው ወይም በትምህርታቸው በእያንዳንዱ ህይወታቸው ውስጥ ውጤታማ እንዲሆኑ ምን ማድረግ አለባቸው?
የመጀመሪያው ከጊዜ ጋር በተገናኘ ጊዜ ነው ማወቅ። ስለ ጊዜ ያለን ምልከታ ወሳኝነት አለው ብዬ አስባለሁ። ከዛ ደግሞ የራስ ዝግጅት፣ በህይወታችን ያለን የራሳችን ዝግጅት የሚባል ነገር አለ።
የተዘጋጀ ሰው ጊዜው ሲደርስና አጋጣሚውን ሲያገኝ በትክክል outshine ያደርጋል ብዬ አምናለሁ። እንግዲህ ታላቁ መጽሐፍ እንኳን ሲናገር ሩጫ ለፈጣኖች ሰልፍም ለኃያላን እንዳልሆነ አየሁ ይልና ጠቢቡ፣ ሁሉንም ግን ጊዜና እድል ይገናኛቸዋል ይላል።
እርስ በእርስ እየተነጋገራችሁ መግባባት ቸግሯችኋል? በሽምግልና ተሞክሮ ያልተስተካከለ ትዳር አላችሁ? ቤተሰብ መሀል ላይስ እየገባ እያቆሰላችሁ ነው? አልጋ ከለያችሁስ ቆያችሁ? ለፍችስ የፍርድ ቤት ቀጠሮን ይዛችኋል? ትዳራችሁ ግን የምር ሰላም ነው? ትዳራችን የበለጠ በሰላምና በፍቅር የተሞላ እንዲሆን እንፈልጋለን የምትሉ ሐምሌ 1 ለሚጀምረው ስልጠናችን በ09774050 ላይ በመደወል መመዝገብ ትችላላችሁ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ስለዚህ ሯጮችን ብንወስድ ጊዜና እድሉ ስለተገናኘ ነው potential ኣቸው የተገለጠው። Potential ኣቸውን ግን build up ማድረግ ባይችሉ ኖሮ እድሉንና ጊዜውን ሲያገኙ ያ ነገር መውጣት አይችልም ነበረ ማለት ነው። ስለዚህ ጊዜና እድላችን እስኪደርስ እኛ ራሳችን ላይ invest ማድረግ፣ ሁልጊዜም ፉክክራችን ከትላንት የእኛነታችን ጋራ ሲሆን የበለጠ ወደ ውጤታማነት እንመጣለን ማለት ነው። ስለዚህ ያስቀመጥነው destination አለ፣ መድረስ ምፈልገው ማየት ምፈልጋት ሴት ይቺ ናት ብለን set ላደረግናት ለዛች ሴት everyday ከትላንት ምን አሻሻልኩ፣ mistake ኤ ምን ነበረ፣ አሁንስ ራሴ ላይ ምን invest አድርጌያለሁ፣ ለመብቃት እየተጠጋ ነው ወይ የሚለውን ነገር ይዘን ብንሄድ ያለመታከት አያሰለችም አይደለም። የሆኑ struggle ኦች የሉም ማለት አይደለም፣ እናውቃቸዋለን አሉ። ግን እነሱን ከማስጮህ ይልቅ ከትላንት ይህንን አሻሽላለሁ ደግሞ ይህን አደርጋለሁ ብለን በምንሄድበት በዛ path ውስጥ የኛ season ሲመጣ outshine ማድረግ እንጀምራለን ማለት ነው። ያልተዘጋጀ ሰው ግን ጊዜው ሲደርስ ነገሮችን እድሉን ያበላሻል፣ ያባክናል ማለት ነው። የተሰጠውን አጋጣሚ properly አይጠቀመውም፣ effectively ም shine ማድረግ አይችልም ማለት ነው። እና ስለዚህ አለመታከት፣ ራሳችን ላይ invest ማድረግ ጊዜው ሲደርስ ራሱን ችሎ outshine እንድናደርግ ያደርገናል።
በጣም እድሎቻችንንም መጠቀም አለብን ማለት ነው። በምናገኛቸው አጋጣሚዎች ሁሉ እድል አንዴ ነው ይመስለኛል አይደል? አንዳንድ ያሳለፍናቸውን ነገሮች ወደኋላ መልሰን ለማስተካከል ብንሞክር ያመለጠ እድል ላይገኝ ስለሚችል እያንዳንዱ አጠገባችን ያሉ ነገሮችን ብንጠቀም መልካም ነው የሚል እይታ እኔም አለኝ። እዚህ ለመድረስ አስተዋጽኦ አድርጓል የምትያቸው እስቲ ሰዎች ማን ናቸው? አሁን ላለሽበት ዘርፍ ከራስሽ ባሻገር ማለት ነው።
የመጀመሪያው ራሴን እንዳልጠቅስ እንግዲህ አቅምንም ጉልበትን የሚሰጥ እግዚአብሔር ነው። ስለ ሁሉ እግዚአብሔር ይመስገን። በህይወት መንገድ ውስጥ ግን ቅድም እንዳልኩሽ ቤት የመጀመሪያ እናቴ ትልቁን አስተዋጽኦ አድርጋለች ብዬ አስባለሁ። እንደው እግር በእግር ባይሆን የምትሰጠኝ አንዳንድ ቃላቶች ወይም አንዳንድ verse ኦች conscious እንደሆነ ያደርጉኛል። ለእኔ ነው ማለት ነው፣ እንደዚህ ነው እንድል ያደርገኛል። በተረፈ ግን እዚህ ለመድረስ በየፌርማታው ወይም በየህይወት path ኦቹ የሚቀመጡልሽ ሰዎች አሉ። Season ን የሚያሳልፉሽ ሰዎች፣ ወደ ከፍታሽ የሚገፉሽ ሰዎች በየ season ኡ አሉና በትምህርት አለ፣ በራስ በህይወት አለ፣ በቤተሰብ አለ እና አሁን in detail እንዲ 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 ማለት
ይቀየማሉ ነው።
ግን mainly ቤተሰብ፣ የምር ቤተሰብ ትልቅ አስተዋጽኦ አድርጓል። By itself የምትፈልጊው ነገር ለማድረግ ለራስሽ ኃላፊነት ሲሰጥሽ፣ ለራስሽ ነፃነት ሲሰጥሽ የነፃነት ዕዳ ነው የሚሆንብሽ እና ለዛ concern እንድሆን አድርጎኛል ብዬ አምናለሁ።
በጣም ቆንጆ። አንቺ በምትሰሪበት ዘርፍ ውስጥ እንግዲህ የተለያዩ አጋጣሚዎች ይኖራሉ እና የተለያዩ አይነት ሰዎችን የምታገለግሉት፣ በህይወትሽ ውስጥ የሆነን ሰውን ረድተሽ ወይም ደግሞ በጣም ደስተኛ የሆንሽበት ጊዜ ካለ አጫውቺኝ።
ያው አሁን specifically ለማለት ይከብደኛል። ያው የእኛ ሙያ ከብዙ ሰው ጋር ነው የሚያገናኘው። Every week, every day ሌላ ሌላ ታካሚዎችን የምናገኝበት አጋጣሚ ስላለ ማለት ነው። እና ለእኔ እንደ አገልግሎት ነው ስራዬ ማለት ነው። እና specifically ማለት እንኳን አልችልም፣ ግን የገቡ ታካሚዎች ወይም ደግሞ የመጡ ታካሚዎች በተለይ ቀደም ብሎ የምሰራበት የጽኑ የውስጥ ደዌ ሕክምና ተኝቶ ሕክምና ላይ ነበረ የምሰራው የነበረው እና በተለይ young ሆኖ መጥተው ያለ እድሜ የተከሰቱ አይነት በሽታዎች ኖረው treat ሆኖ ሲወጡ በራሱ everyday የምታገኘው satisfaction አለ። On the morning ስትገቢ አንዱ ታካሚሽ ደህና ሆኖ አድሮ አግኝተሽው ዛሬ ሊወጣ ነው ስትባይ በራሱ everyday ራሱን የቻለ ደስታ ነው ያለው። እና እኔ ሁሉም ቀኖች በእነዚህ ሲሞሉ ደስ ይላል። ራሱን የቻሉ አንዳንድ ቀኖች ቢኖሩም ማለት ነው። እና ግን የህይወት አንዱ አካል እንደሆነ ስለማስብ ሁሌም ያንን በማሰብ ደስ ይለኛል። Specifically ማለት ግን ይከብዳል።
በጣም ደስ ይላል። የተለያዩ ሰዎች ስለሚመጡ ግን ስራሽን ወደሽ ስትሰሪ በጣም ውጤታማ ትሆኛለሽ። አንቺም ደስ እያለሽ ነው ሰዎችን የምታገለግዪው እና እድለኛ ነሽ። ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት። ስለ አንቺ ብዙ አወራን። አሁን ደግሞ ስለ ጋብቻ ስለ ፍቅር እናውራና የእኛም ድርጅት በዛ ላይ ስለሚሰራ ጋብቻ የምንለው ምንድን ነው ከሚለውን ጀምር። ከቤተሰብ ከማህበረሰብ አንጻር ጋብቻ የሚባለው ምንድን ነው?
እንግዲህ ጋብቻ ለምሳሌ ጥሬ ቃሉን ልንወስድ እንችላለን። እንደ ኢትዮጵያዊ ለምሳሌ ጋብቻ ስንል ጋር ብቻ የሚል ትርጉም አለው ብለው define የሚያደርጉ ሰዎች አሉ። ለምሳሌ somebody ከ somebody ጋር ብቻ life longly ወይም ደግሞ ለህይወት ዘመኑ የሚኖርበት ብለው የሚል definition ይሰጣሉ። እኔ ደግሞ ከወደድኩትና ቆንጆ definition ብዬ ከተማርኩበት በግሪኩ ጄሚስ የሚል ትርጉም አለው። ወደ እንግሊዝኛው ደግሞ ስናመጣ gem ወይም ለከበሩ ሀብቶች፣ ለከበሩ ድንጋዮች የሚሰጥ ስም ነው እና የከበረ የሚል definition አለው። በተረፈ እንደ ማህበረሰብ ደግሞ እኛ እንደምንኖርበት ሁለት ሰዎች ተጣምረው አብረው በመኖር ውስጥ ልጆችን አፍርተው ወልደው ከብደው የሚኖሩበት ነው የሚል የማህበረሰባችንም ወይም በተለምዶ እየሰማን ያደግነው ትርጉም አለና ለእኔ በኢትዮጵያዊ ያለውም ተመችቶኛል። ያኛውም ደግሞ የከበረ ነው። አንድ ሰው ከአንድ ሰው ጋር ብቻ በከበረ ህይወት ውስጥ እድሜው እስከፈቀደለት ድረስ አብሮ ተጣምሮ የሚኖርበት የሚል ትርጉም ይሰጠኛል።
በጣም ቆንጆ ቆንጆ ማብራሪያ ነው። ጋብቻ አለ፣ እጮኝነት የሚባልም ነገር ደግሞ አለ ከጋብቻ በፊት የሚመጣ ነገር። እና ብዙ ጊዜ ሰዎች ትርጉሙን እንትን ሲሉት ሲያቀያይሩትም ሳይረዱትም ሲቀሩ አስተውላለሁ። እና ጋብቻና እጮኝነት መካከልስ ያለው መሰረታዊ ልዩነት ምንድን ነው? እጮኝነትስ ምንድን ነው?
መልካም፣ እሺ። እጮኝነት ማለት ያው ከትዳር በፊት ያለ season ነው ወይም ከትዳር በፊት ያለ ጊዜ ነው። ብዙ ሰዎች ጓደኛ ሲይዙ የተለመደ ነው አይደለ? ባሌ ደወለ፣ ሚስቴ ደወለች እና ሁሌ የምጠይቀው አንድ ጥያቄ አለ። በኪዳን እስካልታሰራችሁ ድረስ ያንተ ባል ወይም ያንተ ሚስት አይደለችም የሚል ከስሙ እንኳን ስንነሳ ወይም ደግሞ ከመጠራሪያችን ስንነሳ ከዛ ማየት እንችላለን። በተረፈ ሁለት ሰዎች ለነገ ትዳር በሚባል ተቋም ውስጥ ገብቶ ረጅም ርቀት ለመሄድ ሁለቱም የሚተያዩበት፣ የሚፈልጉትን ነገር አንደኛው ከአንዱ መጣጣሙን የሚያይበት፣ አብሬ ከዚህ ሰው ጋር ህይወት ዘመኔን ማሳለፍ እችላለሁ ብሎ የሚያይበት ጊዜ ነው። ስለዚህ በማንኛውም ሰዓት በዛ ነገር ካልተስማሙና ወይም ደግሞ እንደማያስቀጥላቸው ካመኑ እስከ መጨረሻ ወይም በትዳር እስካልታሰሩበት ሰዓት ድረስ ሊያቆሙት የሚችሉት ወይም ደግሞ ወደ ትዳር ለመግባት በጋራ የሁለቱንም effort እያወጡ የሚቀጥሉበት period ነው ማለት ነው። ስለዚህ እሷም በቤቷ እሱም በቤቱ፣ ስለዚህ ሲያያት የነገ ሚስቴ ላደርጋት የምፈልጋት፣ እንደውም ቃሉ ብዙ ጊዜ ይከብዳል እላለሁ። እጩ ማለት የታጨ፣ በቃ ለነገ ህይወቴ አጭቻለሁ ብሎ አብሬ የህይወት ዘመኔን ማሳለፍ እፈልጋለሁ የሚል አይነት sense ያለበት period ነው። ትዳር ብለን ግን ስንል ኪዳን የሚቆምበት ነው ብዬ አስባለሁ። ትክክለኛ definition የሚመጣው ወይም መጣመር የሚመጣው ኪዳን ሲቆም ነው። ቃል ሰጥቶ ከዛ በኋላ አንድ ወደ መሆን የሚመጡበት አይደል? አንድ ሲደመር አንድ አንድ የሚሆንበት ነው። ስለዚህ ቃሉን word ከባድ ነገር ነው አይደለ? እስከ ህይወት ዘመኔ ድረስ ላልለይ በፊርማ ወይ ደግሞ ህያው በሆኑ በቆሙ ሰዎች እና በእግዚአብሔር ፊት የሚደረግ ኪዳን ያለበት ነው። ኪዳን ቆመ ማለት ደግሞ እዚህ ቤት መውጫ በር አለው።
ነው።
ትዳር መናፈሻ መስኮት ውስጥ ነው ወደ ውጭ የሚታይበት እንጂ መውጫ የሌለው ስለሆነ ኪዳኑን አቁሞ አብረው የሚቀጥሉበት ነው። ስለዚህ እጮኝነት ላይ እስከ መጨረሻው ሰዓት maybe compatible ያልሆኑበት ነገር ካለ okay አንተም መንገድህን አንቺም መንገድሽን ተባብለው ማለት የሚችሉበት ነው። ትዳር ጋር ግን ስንመጣ እንደዛ የምንልበት አይደለም። እግዚአብሔርን መፋታትን እጠላለሁ ስለሆነ የሚለው ማለት ነው። ስለዚህ በደንብ መታሰብ ያለበት mind በደንብ የሚሰራበት season እጮኝነት ሲሆን effort ደግሞ በደንብ በመኖር የሚገለጥበት ደግሞ የትዳር season ነው።
በጣም ቆንጆ ነው። ቆንጆ ማብራሪያ የሰጠሽን። ቅድም ሀሳብሽን ስትናገሪ በእጮኝነት ውስጥ እሷም በቤቷ እሱም በቤት ውስጥ ይኖራሉ ብለሻል እና አሁን አሁን ያለ ነገር ግን በእጮኝነት ጊዜ ሰዎች ወደፊት እንጋባለን በሚል አንድ ቤት ውስጥም ሲኖሩ እያስተዋልን እንገኛለን እና ይህስ ችግሩ ምንድን ነው? ይዞት የሚመጣው ተጽዕኖስ ምንድን ነው?
መልካም፣ ቅድም እንዳልነው አንድ እስካልሆኑና ኪዳን እስካላቆሙ ድረስ በአንድ ቤት መኖር፣ ነገ እንጋባለን፣ ይኸው literally wrong ነው። ወይም ደግሞ በማህበረሰብም በተለይ ደግሞ እያንዳንዱ ሰው ህይወቱን drive የሚያደርግበት መርህ አለው ብዬ አምናለሁኝ። ሁሉም ሰው በፈጣሪ መፈጠሩን ያምናል። ምናልባት የለም ብሎ ወይም በ supernatural በሆነ power ነው የተፈጠርኩት ብሎ ከሚያምን ሰው ውጪ ሰው መርህ ብሎ የሚያስኬደው መንገድ አለ ብዬ አምናለሁ። ስለዚህ እንደ መርህ ስናይ completely wrong ነው ማለት ነው። ነገ እንጋባለን፣ ስለዚህ ዛሬ አብሮ መኖር ወይም አንድ ቤት ገብቶ ተጠቅሎ መኖር ነገ እንጋባለን ያ definition ነው ወይም ደግሞ ተገቢ ነው ብዬ አላምንም፣ አላስብም። እንደዛ ካመነና እርግጠኝነት የልብ እርግጠኝነት ካለው ኪዳን አቁሞ ለምን ትዳር አያደርገውም? ትክክለኛ በሆነ መንገድ ማለት ነው። አንዳንድ ጊዜ መድረሻችንን ብቻ እያሰብን መንገዳችን ተገቢ አይሆንም፣ ግን የራሱን የቻለ consequence ስላለው ማለት ነው። እንጋባለን የሚል ተስፋ ብቻ ይዞ ነው። ባይጋቡስ? አንድ የመጀመሪያው ማለት ነው። ሁለት ደግሞ የሁለት ሰዎች ጥምረት ነው አለን አይደለም? በሀሳብ፣ በነፍስ፣ በስጋ አንድ ወደ መሆን የሚመጣበት ቤት ነው ትዳር ስንል ማለት ነው። ስለዚህ ኪዳን ሳይቆም በዛ መልኩ ሆኖ ከዛ ደግሞ ጨዋታ ፈረሰ ዳቦ ተቆረሰ ሊሆን ነው። ስለዚህ አንድ ሰው ከአንድ ሰው ጋር መኖርን ሲያስብ ወይም ደግሞ ትዳርን ሲያስብ ኪዳን አቁሞ ትክክለኛ በሆነው መንገድ ለልጅ ልጆቻችንስ ምንድን ነው የምናሳያቸው? በትክክል ማን ነውስ የዛ ቤት lead አድራጊ? ምን ይላል መጽሐፍ ወይም ደግሞ የጥበብ መጽሐፍ ላይ ሲናገር በሶስት ገመድ ይገመዳል ይላል። ስለዚህ ፈጣሪ በዛ መንገድ አንደኛው ትልቁ አጋማጅ እሱ ነው። ስለዚህ ኪዳን ሲቆም ነው፣ ቃል ሲሰጥ ነው፣ ምስክሮች ሲቆሙ ነው ትክክለኛውን መርህ ይዞ የሚሄደው ማለት ነው። አለበለዛ ግን እንደ መንገደኛ የሆነ ሰዓት አብሮ ይኖራል፣ ከዛ ደግሞ ፈረሰ የሚል አይነት ነገር ይኖራል ማለት ነው። ለዛ ነው አሁን ላይ single mom single dad የሚባል ሀሳብ እንዲበዛ ያደረገው እና ብዙዎች በ confidence ማግባት አልፈልግም፣ ስለዚህ ግን ልጅ እንዲኖረኝ እፈልጋለሁ የሚል ነገር በጣም እየተስተዋለ የመጣበትና confident full እንዲሆኑ በዚህ ነገር አንድ እጅ ብቻውን ሊያጨበጭብ አይችልም። አንድ ግማሽ የሆነን ነገር ለልጅ provide ማድረግ አይችልም። ስለዚህ በዚህ መርህ ቢሄድ ግን ጤናማ ትውልድም የመፍጠር አቅማችን እየጨመረ ይሆናል ማለት ነው።
ቆንጆ። ወደ ትዳሩ እንሂድና አንድ ሰው ስኬታማ ትዳር አለው ስንል ከምን ተነስተን ነው? ትዳርና ስኬትስ እንዴት ይገናኛል?
ያው የሁለት ሰዎች ጥምረት ነው አለን አይደለ? ትዳር ሁለቱ ደግሞ ሲጣመሩ ወይም ደግሞ አንደኛው የአንደኛውን አምኖ ተቀብሎ ነው አይደለ? በምድር ላይ ስንኖር ሁላችንም የተፈጠርንበት ዓላማ አለ። አንድ ሰው የተፈጠረበትን ዓላማ አውቆ ለማሳካት ይሮጣል። ሌላኛውም ልክ እንደዛው ይሮጣል። ወይም ደግሞ ራዕይ የምንለው ነገር ይኖራል። ለእያንዳንዱ ሰው ያለ ራዕይ ያለ ዓላማ የተፈጠረ ሰው ስለሌለ ማለት ነው። እግዚአብሔር ሁሉንም on purpose ስለሆነ የፈጠረው ማለት ነው። ስለዚህ የመጀመሪያው ስኬት ይጀምራል ብዬ የማምነው ወይም ደግሞ የሚጀምረው እሱ ወይም ደግሞ እሷ የእሱን destiny ማየት ችሎ በንግግር ሊሆን ይችላል። የ long term እቅድ ነው ራዕይ የምንለው ማለት ነው። ወይም የሚሳካ ነገር ነው። ፊት ለፊት እያየ ነው የምንሮጠው ነገር ነው። ያንን አንዱ ለአንዱ መቀበል ከቻለ የመጀመሪያው አዎ በዚህ ሀሳብክ፣ አዎ በዚህ ሀሳብሽ አብሬ ልኖር፣ አብሬ ልሮጥ፣ ከዚህ ራዕይ ጋር ልጣመር፣ የሁለቱም መጣመር ነው። ስለዚህ የመጀመሪያው በዚህ ጥምረትን መፍጠር ከቻሉ የመጀመሪያው ስኬታማ ናቸው። ምን እሱ ለማይሆን ነገር ዝም ብሎ ነው አይነት ነገር በሀሳብም ደረጃ ከሆነ የመጀመሪያው failure እዚህ ጋር ነው የሚሆነው። ስለዚህ የዚህ ሀሳብ መጣጣም የመጀመሪያውን ስኬት ይጀምራል አብሮ ራዕይን ለማስፈጸም። ከዛ በኋላ ግን ወደ ትዳር ደግሞ ውስጥ ሆነው ባለው ሂደት ውስጥ እሷ ለራዕዩዋ እንድትሮጥ support ያደርጋል ወይ፣ እሷም ደግሞ ለእሱ support ታደርጋለች ወይ፣ ቢያንስ ቢያንስ መንገዱ ላይ ናቸው ወይ፣ ጀምረውታል ወይ የሚለው የመጀመሪያው ትልቁ ነገር ነው ማለት ነው። ሌላኛው በሚፈጠሩ conflict ኦችም ይሁን በማንኛውም ነገር እሱ እሷን ሲያይ ከችግሩ አብልጦ ነው የሚያየው ወይስ አሳንሶ ነው የሚያየው የሚለው matter ያደርጋል ማለት ነው። Important evil ይሉታል conflict ን የትዳር አማካሪዎች፣ እና ያ ሲፈጠር manage የሚያደርጉበት መንገድ ያም አንዱ ስኬት ነው ብዬ ነው የማምነው ማለት ነው። Properly handle ተደርጓል። የሆነ ልቧ ላይ scar ሳያደርግ እሱም ላይ scar ሳታደርግ solve አድርገውታል። ያ አንዱ ምንድን ነው ማለት ነው የትዳር የስኬት ማሳያ ጭምር ነው። በተረፈ የትዳር አላማን ለሁለት ካሳኩ፣ የትዳር ዓላማ የምንላቸው አንዱ ለአንዱ መኖር ወይም ምቹ ረዳት ብሎ አይደለም የሚያስቀምጠው። ስለዚህ ምቹ ረዳት ሆኖ ከተገኘ ከራዕይ አንጻር፣ ከ vision አንጻር ያ አንደኛው ውጤታማ ትዳር ነው ወይም ስኬታማ ነው እንላለን። ከዛ ደግሞ በልጆች መባረክ፣ ልጅን የሚሰጥ እግዚአብሔር ነው። በልጅ መባረክም አንዱ ያ ስኬታማ ትዳር ያስብላል። በጋራ ግን ትልቁን ዓላማቸውን ለመፈጸም መጣመር ከቻሉ ያ ትልቁ የስኬት መንገድ ነው ብዬ አምናለሁ።
እርስ በእርስ እየተነጋገራችሁ መግባባት ቸግሯችኋል? በሽምግልና ተሞክሮ ያልተስተካከለ ትዳር አላችሁ? ቤተሰብ መሀል ላይስ እየገባ እያቆሰላችሁ ነው? አልጋ ከለያችሁስ ቆያችሁ? ለፍችስ የፍርድ ቤት ቀጠሮን ይዛችኋል? ትዳራችሁ ግን የምር ሰላም ነው? ትዳራችን የበለጠ በሰላምና በፍቅር የተሞላ እንዲሆን እንፈልጋለን የምትሉ ሐምሌ 1 ለሚጀምረው ስልጠናችን በ0977 4050 ላይ በመደወል መመዝገብ ትችላላችሁ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት። ባለትዳሮች መካከል ደግሞ አንዳንዴ ታማኝነት ሲጎድል እናያለን እና ታማኝነት የሚጎድለው እስከምን የተነሳ ነው ጥርጣሬ የሚፈጠረው?
አዎ፣ የኛ ሀገር ሰው እንግዲህ ሲተርት እሳት በሌለበት ጭስ የለም ይላል።
ልክ ነው።
ደግሞ በእኛ አባባሎች እስማማለሁ። በሀገራችን አባባሎች tangible የሆኑ ስለሆኑ፣ ያዩትን ስለሆነ ማለት ነው። ስለዚህ ምንም በሌለበት ጥርጣሬ ይፈጠራል ብዬ አላምንም። ከዛ ደግሞ አንድ ሰው ምክንያት ሳይኖረው ወይም ደግሞ የሆነ reason ሳይኖረው እምነቱን አያጎልም ብዬ አስባለሁ። ስለዚህ መታመን የመጀመሪያው ለራስ ነው። ለራሳችን ነው የምንታመነው። ያልናቸውን ቃሎች ለራሴ እንዲህ አላደርግም፣ እንደዚህ አልሆንም ያልነውን ነገር properly ማድረግ ያ የመጀመሪያው ለራስ ያለን ታማኝነት ነው። ከዛ በኋላ ለራሳችን ታማኝ ስንሆን አጠገባችን ላለው ሰው ደግሞ በትክክል ታማኝ እንሆናለን ማለት ነው። ስለዚህ ታማኝነት ከብዙ ሴክተር ሊታይ ይችላል አይደለም። በተለይ currently በትዳር ላይ sexual በሆነው ነገር የእምነት ጉዳይ አለመታመን የሚለው ነገር ይነሳል። ሁሉም ነገር የሚጀምረው ከሀሳብ ነው፣ ጭንቅላታችን ውስጥ ከተፈጠረው ነገር ነው። በጣም the more ያሰብነውን ነገር ያለ ጥርጥር አንድ ቀን እናደርገዋለን። ከዛ ውይ ሳላስበው ነው፣ ውይ ድንገት ነው የሚባል ነገር የለም። በአንድም በሌላ በአይናችን ወይ በጆሯችን የሆነ input ገብቶ ስፍራ አግኝቶ ተቀምጧል ማለት ነው። Opportunity ውን ሲያገኝ burst አድርጎ ይወጣና ይገለጣል ማለት ነው። ስለዚህ thought ኦቻችንን የማጥራት ጉዳይ ነው የመጀመሪያው ታማኝነት። No፣ ይሄ ስለሆነ ይሄ ብለን ራሳችንን keep የምናደርግበት opportunity ዎችን መዝጋት፣ ላለመታመን የሚያደርጉንን ነገሮች በተቻለ መጠን ቀዳዳዎችን መድፈን፣ መዝጋት ያሉብንን ቀዳዳዎች መዝጋት ይጠበቅብናል ማለት ነው። ስለዚህ እነዛ ክፍተቶች እንዲመጡ ያደረገውን ነገር properly handle ከተደረገ የታማኝነቱ ጉዳይ ጤናማ እየሆነ ይመጣል ማለት ነው። ግን በአጋጣሚ የሚሆን በአንድም በሌላም ምክንያት ይሆን አንድ ጊዜ የሆነ point አንድ ሰው ላይ ከተያዘ ጥርጣሬ ውስጥ እንዲገባ ያደርጋል። Trust build ማድረግ የምንችለው ደግሞ እኛ ነን። Action ኦቻችን፣ ንግግሮቻችን፣ በተለይ ደግሞ ግልጽነታችን። ትዳር ብለን እስካለን ድረስ ከምን እስከምን ግልጽ መኮን ያለበት ስፍራ ስለሆነ ማለት ነው። ያን ጊዜ everything is clear፣ በትክክል ይሄዳል ማለት ነው። ምናልባት ብዙ ጊዜ እንደምናየው ባለፈው እንላለን፣ እንደዚህ ሆኖ ነበረ፣ ባለፈው እንደዛ ሆነ ማለት ዛሬም ሁሌም ይሆናል ማለት አይደለም። ጥፋትን አምኖ ተቀብሎ አርሞ መሄድ ውጤታማ ያደርገዋል፣ ወይም ደግሞ ያንን እምነት በትክክል እንዲቀጥል ያደርገዋል ማለት ነው።
ስለዚህ አንዴ ሰዎች ጥፋት አጥፍተው አለመታመን ውስጥ ከገቡ በኋላ ድጋሚ እምነታችንን ለማደስስ ምን ማድረግ አለባቸው?
ይሄ በጣም ከባድ ነገር ነው። እምነትን build ለማድረግ ዓመታት ይፈጃል። ለማፍረስ ግን ከ10 ደቂቃ ምናልባት ላይበልጥ ይችላል፣ እምነትን ለማፍረስ ማለት ነው። መልሶ rebuild ለማድረግ ግን ነገሩን briefly ማስቀመጥ፣ በተለይ ደግሞ feeling ን ከመግለጽ አንጻር የሚሰማውን፣ ብዙ ነገሮቻችን ከ feeling ኦቻችን ስለሆነ የሚመነጩትም ጭምር ማለት ነው። እና የመጀመሪያው briefly ነገሩን ፈቶ ማውራትና መነጋገር፣ ግን አንደኛው አካል ነገሩ ግልጽም እየተነገረው የተሸፋፈነ የመሰለ ነገር ካለው still ምን አይሆንም፣ cure አይሆንም ማለት ነው። ስለዚህ each and any detail፣ ይሄኛውስ part፣ ይሄኛው እንዲህ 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 ነው፣ ይሄኛውስ ለእኛ ጋር ያለውን reason፣ በተረፈ explain ለሚያደርግልን ሰው፣ trust ኣችንን build እንድናደርግ ለፈለግነው ሰው እይታውን ካልተረዳን ያ ደግሞ ከባድ ነው የሚሆነው build ለማድረግ። ምክንያቱም ሁሉም ሰው የራሱ እይታ አለው። ብዙ ጊዜ ስዕሎች ላይ እንደምናየው በዚህ በኩል ሆኜ ሳየው ለእኔ 6 የሆነ በአንቺ በኩል ደግሞ ስመጣ 9 ነው። ሁለታችንም በቆምንበት ground ልክ ነው፣ ግን at least በዛኛው ሰው ጫማ ውስጥ ራሳችንን አስገብተን ነገሩን understand ለማድረግ እና trust issue ነው የሚለውን ነገር achieve ብናደርግለት ለይስሙላ አይደለም። ስንወድ ሰውን ሁሉንም ነገር ለማድረግ አይደለም የምንሄደው። ስለዚህ በሱ ጫማ ውስጥ ገብተን ይሄ ማለት ይሄ ነው። ስለዚህ አንዱ የአንዱን የግድ ምን ማለት አለበት፣ understand መደራረግ መቻል አለበት። Trust build ሊያደርግ የፈለገውም ሰው ደግሞ ማመን የሚፈልገውም ሰው ያንን openness ከሌለው build ማድረግ በተለይ ደግሞ መልሶ ከሆነ ከባድ ያደርገዋል።
በጣም ቆንጆ። በፍቅርና በትዳር ህይወት ውስጥ ያሉ ስራና ለፍቅር አጋር የሚሰጥ ጊዜ ደግሞ እንዴት አቻችለው መሄድ አለባቸው? እንዴት አስታርቀው መሄድ አለባቸው? ብዙ ጊዜ ሰዎች በጣም በስራ busy ሲሆኑ ትዳራቸውን ሲዘነጉት ወይም ደግሞ ችላ ሲሉት እናያለን እና ስራና ትዳርን እንዴት አብሮ ማስኬድ ይቻላል?
ሚዛናዊነት የሚባል ነገር አለ አይደለ? አይደለም የሰው ልጅ ወይም ደግሞ communication ንጽረተ ዓለሙ ሁሉ በሚዛናዊነት ነው balance የተደረገው። ፀሐይ ከምድር የምትርቅበት ርቀት፣ እያንዳንዱ ፕላኔቶች ያላቸው የምትዞርበት ምህዋር፣ ያ ሁሉ በምንድን ነው? በሚዛናዊነት ነው። ሚዛን ደፍቶ እንዲሄድ ነው የሚደረገው ወይም በመርህ ነው የሚሄደው። ስለዚህ ወደ ትዳርም ወይም ወደ ፍቅር ህይወትም ስንመጣ እነዚህን ነገሮች አንደኛ ሚዛን እንዲደፋ አድርጎ ማድረግ ተገቢ የሆነ እይታ ሊኖረን ይገባል ብዬ አምናለሁኝ። በጣም ስለሚወዳት ቀኑ ሙሉ ስራውን አቁሞ ያወራታል ማለት ነው ወይስ እሷን በጣም ስለምትወደው ቀኑ ሙሉ ከእሱ ጋር ታሳልፋለች ማለት ነው? እንደዛ ማለት አይደለም። በተለይ ደግሞ ነገን አርቆ የሚያስብ፣ መቼ ሰው ተዋዶ ጓደኛ ሲሆን ነገ አብሮ ለመክረም ትዳር ለመመስረት ካልሆነ ብዙ meaning አይሰጥም። አብሮ ረጅም ጊዜ ማሳለፉም በዛ መንገድ መሄዱም ማለት ነው። ስለዚህ ሚዛን እንዲደፋ ማድረግ የምንችለው እኛ ነን። አንዳችን አንዳችንን ደግሞ understand ለማድረግ በሞከረ መልኩ እሷ ስራ busy ሆና understand ካላደረጋት፣ ከዛ ደግሞ እሷም ሰዓቷን ጠብቃ በቻለችው መጠን ደግሞ ውስጧ ያለው የምትወደውን የሆነ የምታስበውን ሰው ለማውራት ጊዜ set ልታደርግ ይገባል። በጣም crowded environment ውስጥ ብትሆን ማለት ነው። ግን አሁን የስራ ሰዓት ነው፣ አሁን chat ማድረግበት ነው፣ አሁን ማወራበት ነው ብለን ላንል እንችላለን። ጭንቅላታችን ውስጥ ያለ orchestrated የሆነ ነገር ግን ከሆነ practically እናደርገዋለን ማለት ነው። Hard worker ካልሆነ ምንድን ነው concern ኡ? እሷ ብቻ ከሆነች ነገስ ምንድን ነው የሚገጥመው? ነገስ እንዴት ይተዳደራሉ? ነገስ እንዴት ረጅም ርቀት ይሄዳሉ? ቁጥጥር ወደ መሆንስ አይመጣም ወይ? አንዱ ለአንዱ በዚህ መልኩ ያለውን ነገር ማለት ነው። ስለዚህ mind ኣችን ላይ orchestrated ግን የሆነ የዕለት ውሎ ቢኖረን፣ okay አሁን ስራ ሰዓቴ ነው፣ ስለዚህ properly ስራዬን መስራት አለብኝ። ከዛ ደግሞ break ይኖረናል፣ ፋታ ይኖረናል። ማንም ሰው በጣም busy ቢሆን የ priority ጉዳይ እንጂ ጊዜ አያጣም። ስለዚህ አስቦ ያንን ያደርጋል ማለት ነው። በተረፈ በእጮኝነት ጊዜ የተለጠጠ time ሲኖር ራሱን የሆነ disadvantage አለው። ትዳሩ ላይ ግን ስንመጣ at least check መደራረግ፣ ውሎ እንዴት ነበር? አንዳንድ ሰዎች እንደዚ አይነት trend የላቸውም። እኔ በራሴ ሳይ how እንዴት ስላለሁኝ ደውለሽ እሱን ስጠይቂው እኔ እንጃ ጠዋት ከቤት እንደወጣው ነው፣ እንዴት ናት? At least text whatever፣ ግን remind ማድረግ፣ mind ኣችን ውስጥ ቅድም orchestrate ያደረግነውን ነገር remind ማድረግ። ሚዛን ካልደፋ አንደኛው በጣም ያጋደለ ጊዜ አንደኛውን እንዲወድቅ የማድረግ tendency ያለው ማለት ነው። ስለዚህ በተቻለ መጠን ሚዛናዊነትን ጠብቆ ለመሄድ ማሰብና mind ኣችን ውስጥ ግን በደንብ ያንን መስራት ይጠበቅብናል።
በጣም ቆንጆ፣ በጣም ቆንጆ። ስለዚህ ሁለቱንም ማመጣጠን ያስፈልጋል ማለት ነው። አንደኛው ሲያጋድል ያው አንደኛውን ይዞት መውደቁ ስለማይቀር አንቺ እንዳልሽው ለሁለቱም የምንሰጠውን ጊዜ ካስተካከልን ግን መልካም የመሆን አቅም አለው። አሁን ደግሞ የቤተሰብ ጣልቃ ገብነት የሚባል ነገር አለ። ብዙ ጊዜ ሰዎች የሚፈሩት ነገር ነው እና በትዳር ሕይወት ውስጥ ቤተሰብ ጣልቃ እንዳይገባ ባለትዳሮች ወይም ደግሞ ጥንዶች ምን ማድረግ አለባቸው?
እሺ፣ እሷ ወይም ደግሞ እሱ ቤተሰብ at the background ደግሞ ቤተሰብ አለ።
ልክ ነው።
ሁለት ሰዎች ሲጣመሩ ወይም አንድ ወደ መሆን ሲመጡ ቤተሰብም ወደ ቤት ምንድነው family ነው አይደለም የሚመሰረተው። ስለዚህ መጀመሪያ ላይ እሷ ወይም ደግሞ እሱ ጓደኛቸው ወይም እጮኛቸውን ከዛ የትዳር አጋራቸው ለቤተሰባቸው የሚያስተዋውቁበት መንገድ፣ የሚናገሩበት መንገድ፣ እይታ እንዲኖሩ የሚያደርጉበት መንገድ ምን አይነት ነው የሚለው ነው ወሳኙ ነገር ማለት ነው። በእጮኝነት ጊዜ frequently እንደዚህ ያደረገችኝ፣ negative part ኡን በጣም የተናደደበት፣ እንደዚህ ያደረገችኝ፣ እንደዚህ ሆነ፣ እንዲህ ተፈጠረ ቢል ቤተሰቡ ጋር እየሄደ ገና በእጮኝነት ጊዜ፣ እሷም ደግሞ እንደዚህ ያደረገኝ፣ እንዲህ ተፈጠረ ስትል ቤተሰብ ላይ ጭንቅላታቸው ላይ መሳል የሚጀምሩት ሰው አለ ማለት ነው። ከዛ ነገሮች smooth እንኳን ቢሆኑ ያኔ ብለው ያነሳሉ ነገ ላይ። ስለዚህ ሁለቱ ሰዎች ተማምነው ከሆነ feeling ኣቸውን ሲገልጹ፣ በተለይ ደግሞ ቤተሰብ ጋር በማስተዋወቅ ደረጃ በ communication ደረጃ ስናመጣ የምር ለትዳር አጋር ቤተሰባችንን የምናስተዋውቅበት መንገድ እንግዲህ ስም ብቻ አይደለም። እንደዚህ ተፈጥሮ፣ እንደዚህ ሆኖ፣ እንደዚህ አርጋኝ፣ እንደዚህ አውርተን ብለው ሄዶ express የሚያደርጉበት ነገር የመጀመሪያውን ነገር ይፈጥራል ማለት ነው። ስለዚህ እዛ ጋር በትክክል የተገነባ ግንባታ ከሆነ እሱ ነው ለእሷ ምን የሚሆነው ማለት ነው፣ የቤተሰብ ጣልቃ ገብነት እንዳይሆን አጥር የሚሆነው። በእሱ ቤተሰብ በኩል የእሱ ድርሻ ነው፣ በእሷ ቤተሰብ በኩል ደግሞ የእሷ ድርሻ ነው። እያንዳንዱ ውሳኔ ላይ እና እያንዳንዱ ነገር ላይ ሁለቱም ከቤተሰብ ጣልቃ እንዲገባ ካደረጉ እና introduce ያደረጉበት መንገድ ጤናማ ካልሆነ ትዳር ላይም ያ መብት እንዳላቸው ነው የሚያስቡት ቤተሰብ። ከትንሿ point no፣ ይሄ የኔ ውሳኔ ነው፣ no፣ ይሄ እንደዚህ ነው ብለን ማለት ካልቻለን፣ በተለይ ደግሞ በትዳር አጋር እና በእጮኝነት ዙሪያ ቤተሰብ license እንዳለው እንዲያስብ እናደርጋለን ማለት ነው። እንደዚህ አልከኝ አይደል፣ እንደዚህ ያደረግኩ ከማለት ይሄ የኔ ውሳኔ ነው፣ suggestion ነው የምንሰማው። ከዛ decision የማን ይሆናል? የራሱ የግለሰቡ ይሆናል ማለት ነው። ይቺ መስመር ቀድሞውኑ ከተጠበቀች penetrate አድርጎ አይገቡም ማለት ነው። እዚህ ጋር ግን ያገኟት የሆነች license ግን ካለች በኋላ ላይ እጅ ለማስገባት፣ ውሳኔዎችን ለማድረግ፣ push ለማድረግ፣ ለመጠምዘዝ more እድሉ እንዳላቸውና አቅሙ እንዳላቸው እንዲያስቡ ያደርጋል ማለት ነው። ስለዚህ ይችኛዋ መስመር መጀመሪያ በደንብ መጠበቅ
መጀመሪያ ላይ የሚሰራ ስራ ነው ማለት ነው። በጣም ቆንጆ። ስለ ቤተሰብ ስናነሳ በዚሁ አያይዘን የምንናገረው ነገር ደግሞ አንዳንድ ጊዜ የሚስት ቤተሰብ ወይም ደግሞ የባል ቤተሰብ ወይም ደግሞ ዘመድ አብሮ ሲኖር እናያለን እና ወይም ደግሞ በአንድ ግቢ ውስጥ ከቤተሰብ ጋር አንድ ላይ ሲኖሩ እናያለን እና ይሄ የሚያመጣው ተጽዕኖ ምንድን ነው? በትዳራቸውም ላይ በቤተሰቦቹም ላይ።
እሺ፣ እንግዲህ ሁለት ሰዎች ተጣምሮ አንድ ቤት ውስጥ ወደ መኖር ሲጀምሩ ባል ራስ፣ ሚስት ደግሞ አካል ሆና የምትቀጥልበት ነው። እሱ overhead የሚያደርግበት፣ provide የሚያደርግበት፣ በዛው ልክ ሀሳቡ የሚገልጽበት፣ እሷም ደግሞ በዚሁ በእኩል ደረጃ የሚሄዱበት ማለት ነው። ስለዚህ own የሚያደርጉት ሁለት ሰዎች ናቸው። ሁለት ሰዎች አንድ ሆነው own የሚያደርጉት company ካልን በአስተዳደግ በእያንዳንዱ ነገር ስሜትን የመግለጽ፣ የማዘዝ፣ የራሳቸውን ለቤታቸው መሆን የሚገባውን ነገር እንዲያደርጉ በሚፈልጉት ደረጃ እንዳያደርጉ ይገደባሉ ማለት ነው። አልፎ ተርፎ ልጆች አስተዳደግም ላይ ማለት ነው። ስለዚህ የመጀመሪያው ትክክለኛ የሆነ የሚሰማቸው ነገር እንዳይገልጹ ነው የሚሆኑት። ከቤተሰብ ጋር ባለው ነገር እንደፈለገች feeling ጓን አትገልጽም። አናዷታል፣ ደስ ብሏታል፣ የሆነ ነገር ተፈጥሯል፣ አታወጣውም ከውስጧ ወይም እሱም አያወጣውም። ለምን? አካሌ ነው ብላ ካሰበችው ሰው ውጪ ሶስተኛ ሰው አለ። በመኖርም ይሁን እናት አባትም ይሁን እህት ወንድም whatever። ስለዚህ ምን ይደረጋል? ያ feeling ይታመቃል፣ ቀጥሎም ይታመቃል። የሆነ ቀን ላይ ግን ይፈነዳል እንጂ ትክክለኛ የሆነ አገላለጽ አይሆንም ማለት ነው። ስለዚህ እሱም በዛው መልኩ ወይ ለእሷ ሲል ወይ ለቤተሰቦቹ ሲል feeling መታመቅ ይመጣል ማለት ነው። በተረፈ ቤታችንን ይህን የሚመስል ቤት እንዲኖረኝ እንፈልጋለን የምንለውን ያንን እንዳናደርግ ያደርገናል ማለት ነው። በጣም ደግሞ ትልቁ ተጽዕኖ ልጆች ላይ ስንመጣ ልጆቻችን የተቀበልናቸው አደራዎች ናቸው አላለ። ስለዚህ ልንቀርጽበት ልናስኬድበት የምንፈልገው መንገድ አለ። ባልና ሚስት ያንን ያስባሉ። ተጨማሪ ደግሞ ቤተሰብ ይኖራል። ልጅ even if ሲቆጣ ሲያድግ መውጣት መግባቱ፣ ለጨዋታ ያለው ጊዜ፣ ለትምህርት ያለው concern፣ ጥፋት ሲያጠፋ የሚቀጣበት መንገድ extra ወይም ደግሞ ከባልና ሚስት ውጭ ያለ ሰው ሲኖር እናትና አባት ቢቆጡ ያ ደግሞ ተገቢ አይደለም ይላል፣ ያንኛ ደግሞ ያባብላል። ስለዚህ ሁለት አለቃ ነው የሚሆንበት ልጆች አስተዳደግም ላይ ስንመጣ ማለት ነው። ስለዚህ ሁሉ ነገር በመርህ ያልሆነ የተለቀቀ ልጅ ደግሞ ይመጣል ማለት ነው። ለሁለት handle ማድረግ የሚከብዳቸዋል ልጆችም ላይ ጭምር ማለት ነው። ስለዚህ feeling ኦች በትክክል እንዳይገለጹ፣ የምንፈልገውን ቤት በስነስርዓት build እንዳናደርግ ብሎም የልጆች አስተዳደግ ላይ ተጽዕኖ እንዲመጣ ያደርጋል ማለት ነው።
ስለዚህ ይህንን ነገር ራሳችን ማስተካከል ያለብን ነገር ነው፣ በደንብ ማስተዋል ያለብን ነገር ነው ብዬ አስባለሁ። Subscribe ሳታደርጉ ዩቲዩብ ቻናላችንን የምትከታተሉ እንደዚህ አይነት ጠቃሚና አስተማሪ ቪዲዮዎች እንዲደርሷችሁ ዩቲዩብ ቻናላችንን subscribe አድርጉ፣ የደውል ምልክቷንም መጫን እንዳትረሱ። ወደ መጨረሻዎቹ ሀሳቦች እንሂድና የመጨረሻ ሀሳባችን የሚሆነው ደግሞ በፍቅርና በትዳር ህይወት ውስጥ አንዳንዴ ጥፋትን አምኖ አለመቀበል የሚባል ነገር አለና ጥፋትን አምኖ አለመቀበል ከምን የተነሳ ይመጣል? የፍቅርና የትዳር ህይወትንስ ገጽታውን በምን መልኩ ይቀይራል?
ጥፋትን አምኖ አለመቀበል ቅድም እንዳልኩሽ የእይታዎቻችን ጉዳይ የመጀመሪያው እዚህ ጋር ትልቁ ተጽዕኖ ያመጣል ማለት ነው። እኔ መልካም እንዳደረግኩ ተሰምቶኝ ከሆነ እዛኛው ወገን ጋር ደግሞ ጥፋት እንደሆነ ከሆነ እይታው ወይም ደግሞ የተሰማው ያ መጀመሪያ የእይታና የ definition ጉዳይ ነው ማስተካከል ያለብን ማለት ነው። ነገሩ ለሁለታችንም ጥፋት ነው ወይስ ደግሞ ምንድን ነው የሚለው ነው መጀመሪያ ማየት ያለብን ማለት ነው። ከዛኛው ሰው አንጻር ሳይ ነው ጥፋተኛ እንደሆንኩ ማመን የምችለው ማለት ነው። ስለዚህ መጀመሪያ በነገሩ ስንስማማ ነው ጥፋት እንደሆነ ማመን የምችለው ማለት ነው። ስለዚህ ነገሩን ጥፋት ነው ለማለት የሁለታችን እይታ matter ያደርገዋል ማለት ነው። ከዛ በኋላ ግን ጥፋትን በዛ መልኩ define ካደረግነው ማመን ግን የየግል ድርሻችን ነው። ስለዚህ ይህ ነገር አጥፍቻለሁ ብለን ስናምን ነው የምናስተካክለው። አንድ ሰው ይቅርታን ለምሳሌ ብናነሳ በቃ sorry ለሁሉም ነገር ይቅርታ ይቅርታ ቃሉ ከባድ ነው፣ ተግባር ስለሚፈልግ ማለት ነው። ስለዚህ ይቅርታ ሲል ጥፋቱን አምኖ ይቅርታ ሲል ሊያስተካክለው ነው፣ እንደዛ እንደማለት ነው። አስተካክለዋለሁ አልደግመውም እያለ ነው። ደጋገመው ግን ማለት መጀመሪያውኑ ጥፋቱን አምኖ አልተቀበለም፣ እንደ ጥሩ ጎን ነው የሚያየው ማለት ነው። አንዳንድ ጊዜ አንዳንድ ሰዎች ይሄ ጥፋት አይደለም እኔ ይሄን አስቤ ነው ይላል። ያኛው ደግሞ no ይሄ wrongly ነው፣ ይሄ ትክክል አይደለም፣ ተገቢ አይደለም ይላል። ይሁንልህ ከሆነ ይደግመዋል አንድ ቀን፣ ድሮንም ለሱ ብዬ ለሷ ብዬ ነው። ስንተማመን ግን ምን ይሆናል ማለት ነው? ለማስተካከል አንድ እርምጃ እንሄዳለን። የማይታመን ከሆነ አንደኛው ጎጂ አንደኛው ተጎጂ እየሆነ ይቀጥላል። አላመንኩበትም ነበረ በፊትም ይቅርታ ስጠይቅ እንዲቀጥል ብዬ ነው ይባላል፣ ይቀጥላልም አሁንም። ስለዚህ ማስተካከል አይኖርም ማለት ነው፣ የተንጋደደ እድገት እንዲኖረው። ምክንያቱም communication progressive ነው፣ ያጠፋል፣ ይቀጥላል፣ ይስተካከላል፣ ያድጋል እያለን የምንሄድበት ስለሆነ ማለት ነው። ስለዚህ የተንሻፈፈ communication እድገት እንዲኖረው ያደርጋል ማለት ነው።
በጣም ቆንጆ። አሁን ደግሞ በመጨረሻ ላላገቡም ላገቡም ለማግባት እቅድ ላይ ላሉ ምን የምታስተላልፊ መልእክት አለ?
የመጀመሪያው የራስን ድርሻ መውጣት የሚለውን ነገር ነው ልመክር የምችለው። እንደዚህ አይነት ሰው መሆን አለበት፣ እንደዚህ አይነት ሰው ነው የምፈልገው፣ እንደዚህ አይነት ሰው ነው መሆን ያለበት፣ ይሄኛው የእሱ ኃላፊነት ነው፣ ይሄ የወንድ ኃላፊነት ነው ምናምን የሚለውን concept ሴቷ ማጽዳት አለባት። ወንዱ ደግሞ እንደዚህ አይነት ነው የምፈልገው፣ እንደዚህ ነው ከሚለው ይልቅ በመጀመሪያ እኛ ራሳችንን ብቁ ለማድረግ effort ማውጣትና ራሳችን ላይ invest ማድረግ አለብን። እንደዛ አይነት ሰው ከመፈለጋችን ወይም እንደዛ ነው የምፈልገው ከማለታችን በፊት እኛ የእኛን ድርሻ መወጣት፣ የሆነ የሰውን ድርሻ ሳይሆን የራሳችንን ድርሻ መያዝ። ምንድን ነው የእኔ role? ምንድን ነው የሚጠበቅብኝ? ምን ማድረግ አለብኝ? Best እንዲሆን የእኔ ድርሻ ምንድን ነው? ድርሻዬን ካላወቅኩ የእሱን ድርሻ check ሳደርግ ይሄን አድርጓል፣ ይሄን አላደረግም፣ ይሄ መጥቷል፣ ይሄ አልመጣም። በዛ በኩልም ልክ እንደዛው ነው የሚሆነው ማለት ነው። ስለዚህ መጀመሪያ nature ኣችንን ተረድቶ፣ አምኖ ተቀብሎ ራሳችን ላይ invest ማድረግ፣ መልካም ሚስት ለመሆን ራሷ ላይ invest ማድረግ፣ ፉክክሯ አጠገቦቿ ካሉ ጓደኞቿ ሳይሆን ከትላንት ከሷነቷ ከተቀመጠች ልታያት ከምትፈልጋት ከዛች ሴት ጋራ ደርሻለሁ አልደረስኩም ቢሆን፣ እሱም ደግሞ መልካም ባል ለመሆን፣ በዛ destiny ለመሆን መልካም ወንድ ሆኛለሁ፣ ደርሻለሁ የሚለውን የየራሳችንን ድርሻ መጀመሪያ ብንወጣ ምንፈልገውን ለመፈለግ ከመሄድ በፊት ማለት ነው። አንድ ታላቅ በመንፈሳዊ ያለ እግዚአብሔር ሰው ሲናገር አንድ ሰው ለትዳር ብቁ የሚሆነው ስለ ትዳር ማሰብ ሲያቆም ነው ይላል። Which is አሳደነው ሳይሆን እኛ ራሳችን ላይ focus አድርገን ራሳችንን sharp ስናደርግ የምንደርስበት destiny አለ አይደለም። ያን ጊዜ በትክክል ስንደርስ ማግኘት ያለብንን እናገኛለን። ማሰብ ሲያቆም ነው ሲባል የሆነ ራሱ ላይ invest አድርጎ አድርጎ መድረስ ያለበት ደረጃ ይደርሳል። ከዛ focus ኡ ወደ ሌላ ይሆናል። ያን ጊዜ meet ማድረግ ባለበት ሰዓት meet ያደርጋል የሚል concept ን ያወራል። እና የመጀመሪያው ከራሳችን ጋር ቢሆን ፉክክራችን፣ በተረፈ ደግሞ ለይቅርታ ለመተው ቆንጆ ልብ እንዲኖረን ራሳችን ላይ አሁንም invest ብናደርግ፣ በተረፈ የተጋነነ exaggerated የሆነ expectation እንዳይኖረን ራሳችን ላይ 50-50 ሊሆን ይችላል፣ ላይሆን ይችላል። Unless expectation ኣችን pain ኣችንንም የሆነ መልሶ ወድቆ የመነሳት ነገራችንን delay እንዲሆን ያደርገዋል። ስለዚህ ምንም expect አለማድረግ ባንል እንኳን 50-50 ሊሆንም ይችላል ላይሆንም ይችላል። ያን ጊዜ አልፎ ከመጣ ከዛ በላይ በጣም excited እንሆናለን። ደግሞ የማይሆን አይነት እንኳን ቢሆን ለመነሳት አቅም ይሆነናል የ expectation ኣችን መጠን።
በጣም ቆንጆ። በመጨረሻ ማመስገን የምትፈልጊ ሰው ደግሞ ካለ እድሉ ልስጥሽ።
እሺ፣ ስለ ሁሉ በመጀመሪያ እግዚአብሔር ይመስገን። በተረፈ ቤተሰቦቼን በመጀመሪያ ማመስገን እፈልጋለሁኝ። እዚህ ደረጃ ለመድረስ በማንኛውም የህይወት መንገድ ላደረጉልኝ አስተዋጽኦ ቤተሰቦቼን ማመስገን በጣም እፈልጋለሁ። Thank you ማለት እፈልጋለሁ። በተረፈ እንግዲህ ቅድም እንዳልኩት በየፌርማታው የተሰጡኝ ብዙ ሰዎች አሉ እና አንዳንዱ ራሱን ያውቀዋል፣ ሲያይ የሆነ ውጤት እኔ ሲያይ እዚህ ጋራ እንደዚህ እንዳደረግኩ እርግጠኛ ነኝ የሚሉ ሰዎች ደግሞ እንዳሉ በደንብ አልረሳም። እና በህይወት መንገዴ ሁሉ በተሰጣችሁ ጊዜ committed ሆናችሁ ከእናንተ ላገኝ የሚገባውን ለሰጣችሁኝ፣ invest ላደረጋችሁብኝ ሁሉ በጣም አመሰግናለሁ ማለት እፈልጋለሁ።
በጣም ቆንጆ። አንቺም እንግዳችን ሆነሽ እዚህ ስለተገኘሽ በጣም አድርገን እናመሰግናለን። ቆንጆ ቆይታ ነበረ።
እኔም በጣም አመሰግናለሁ ቅድስቴ፣ ስለጋበዛችሁኝ አመሰግናለሁ።
ትምህርተ እንግዳ የተሰኘው ፕሮግራማችን የተከታተላችሁትን ይመስል ነበር። በጣም ቆንጆና አስተማሪ ቆይታ ከኛ ጋር እንደነበራችሁ አምናለሁ። የዩቲዩብ ቻናላችንን የምትከታተሉ ግን subscribe ያላደረጋችሁ subscribe እንድታደርጉ ጋብዛችኋለሁ። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ comment ላይ ያስቀምጡልን። በውጭ ሀገር በሀገር ውስጥ ያላችሁ ስለ ትዳር የማማከር አገልግሎት ማግኘት እፈልጋለሁ የምትሉ በስልክ ቁጥራችን 09774050 ላይ በመደወል የማማከር አገልግሎትን ማግኘት ትችላላችሁ። በቀጣይ ፕሮግራማችን እስከምንገናኝ ድረስ ቸር ይቆዩ።